السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. أما بعد، ይህ ክፍል 52 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። የዛሬ ጥያቄዎችን ከመመለሴ በፊት የተወሰኑ ማሳሰቢያዎች አሉ። እነሆ ካሁን ቀደም ከአንድም ሁለቴ ተመሳሳይ ማሳሰቢያዎች ተሰጥተዋል። ጥያቄዎች ከመቼውም በላይ የበዙና እየተከማቹ ስለሆነ አልተመለሰልኝም እያላችሁ ጥያቄዎቻችሁን እየሰበሰቡና የረተቡ የሚልኩ ወገኖቻችሁን በትዕግስት እንድትጠብቁ፣ እንደዚሁ ደግሞ አንድ ሰው በአንድ ጊዜ ከሁለት በላይ ጥያቄ እንዳይልክ፣ የሚላኩ ጥያቄዎችም ግልጽ በሆነ ጽሑፍ እንዲሆን ማሳሰቢያ ንገርልን ተብያለሁ። በመሰረቱ ይሄ ፕሮግራም የተጀመረው ግሩፖች ላይ በቀጥታ ጥያቄ የጠይቁ የነበሩ ሰዎችን በተናጠል ማስተናገዱ ስለከበደ ተማሪዎች ከተማሯቸው ትምህርቶች ውስጥ የሚፈጠሩባቸውና ተያያዥ የሆኑ ጥያቄዎችን ለመመለስ ነበር። ሰዎች ናቸው እጅጉኑ ያሰፉትና ስልኮችን የበተኑት። ከዛ በኋላም በግላቸው ኦዲዮውን ዩቲዩብ ላይ፣ ፌስቡክ ላይ የሚለቁ አልፎ ሁሉ ጥያቄዎችን እየሰሙ ገልብጠው ጽፈው በግላቸው ጥረት ነሽር የሚያደርጉ ወንድሞች አሉ። አላህ ኸይር ጀዛቸውን ይክፈላቸው። አንዳንዴ ተገቢ ባልሆነ መልኩ ከፈትዋም ይሁን ከሌላ ኦዲዮዎች ጋር ምስሎችን ያቀናበሩ የሚያስገቡ ሰዎች እንዳሉም ተነግሮኛል። ነፍስ ያለውን ነገር ፎቶ ማስገባቱ ተገቢና አስፈላጊ አይደለም። ይሄን ለይተው የማያውቁ እንዲህ አይነት ስህተቶች ያሉበትንም ስራ ጭምር የኛ አድርገው የሚናገሩ ሰዎች አሉ። ብዙ ሰዎች በግላቸው ጥረት አድርገው የሚያሰራጩበት ሁኔታ አለ። ማንኛውንም ሰው ኸይር አትስሩ ብሎ አንከለከልም፣ ወላኪን ዲኑን በጠበቀ መልኩ ሊሆን ይገባዋል። ወደ ጥያቄዎች መልስ እንመለስ። ከዛሬ ጥያቄዎች የመጀመሪያው የባለቤቴ እናት ሶላት አይሰግዱም። የማይሰግዱበት ምክንያት ምንም አይነት ቁርአን ማንበብ አይችሉም። ባለቤቴም ብዙ ደከመ፣ ግን እሺ አላሉትም። ምን ማድረግ አለብን የሚል ጥያቄ ነው። ሶላት መስገድ የእያንዳንዱ ሙስሊም ግዴታ ነው። በህይወት እስካለ ድረስ፣ አቅሉ ከራሱ ጋር እስካለ ድረስ ማንኛውም ሰው በየትኛውም ሁኔታ ላይ ሶላትን ሊተው አይገባም። ሶላትን መስገዱ ዋጅብና በየትኛውም መልኩ የማይቀር ዋጅብና ግዴታ ከሆነ ሶላት ለመስገድ የሚያስፈልጉ ነገሮችን ማሟላትም ግዴታ። ውዱእ ማድረግ የሶላት ሸርጥ ነው። ለውዱእ የሚያስፈልገን ውሃ ማግኘት የእያንዳንዱ ሰጋጅ ግዴታ ነው። ሶላት ለመስገድ አውራ መሰተር ግዴታ ሸርጥ ነው። ይህን ግዴታና ሸርጥ ለማሟላት አውራን ሊሰትር የሚችል ልብስ ማዘጋጀትና መግዛት ግዴታ ነው። ሶላት ስንሰግድ ፋቲሓ መቅራት፣ አተሕያቱ መቅራት ዋጅብና ግዴታ። ፋቲሓን መቅራት የማይችል ሰው አቅሙ የሚፈቅደውን ሁሉ አድርጎ በሀገሩ የሚያስቀራው ሰው ከሌለ ተሰዶ ሁሉ፣ በነፃ የሚያስቀራው ሰው ከሌለ ገንዘብ ከፍሎ ሁሉ ፋቲሓን መቅራት ግዴታ ይሆንበታል። ያለ ፋቲሓ ሶላት የለም ተብሏል። ሆኖም በልጅነቱ ፋቲሓን ያልቀራና ሶላት ውስጥ ግዴታ የሆኑ እንደ አተሕያቱ ያሉ ዚክሮችን፣ ውዳሴዎችን መሐፈዝ ያልቻለ ሰው፣ እንደዚሁ ደግሞ አዲስ የሰለመ ሰው ለመማር ጥረት ከማድረግ ጋር ፋቲሓን እስኪሐፍዝና እስኪለምድ ድረስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያለ በፋቲሓ ፋንታ ጌታውን ማናገርና ዚክር ማለት ይችላል። ይሄንንም በቀላሉ መሐፈዝ ያልቻለ ሰው ከመሞከር ጋር በቀጣይ ለመቻል ጥረት ከማድረግ ጋር ፋቲሓ መቅራት የሚቻልበትን ጊዜ ያክል ዝም ብሎም ቢሆን ቆሞ ከዛ በኋላ ሩኩዕ ያደርጋል። ሩኩዕ ላይ የሚባለው ቀላል ዚክር ነው፣ ለማንም አይከብድም። ቢያንስ አንድ ጊዜ ሱብሓነ ረቢየል ዐዚም ማለት ነው። ከሩኩዕ ሲነሱ የሚባለው አይከብድም፣ ሰሚዐ አላሁ ሊመን ሐሚደ። ወሀከዛ ስጁድ ላይ የሚባለው በስጁድ መሃል የሚባለውም ቀለል ቀለል ያሉ ቃላቶች ናቸው። ሌላ የሚከብደው አተሕያቱ ነው። ያልቻለ ሰው አተሕያቱ ለመቅራት የሚወስደውን ያክል ጊዜ ቁጭ ብሎ ማሰላመት ይችላል። ቤተሰቦች በሙሉ የአቅማቸውን ካደረጉና ከተረባረቡ ቢያንስ እንኳ በየቀኑ አንዳንድ ቃል ብቻ ካስተማሯት ችግሩ ሊቀረፍ ይችላልና ባለቤት ብቻ ሳይሆን አንቺ ብቻ ሳትሆኚ ዘመድና ቤተሰብ በሙሉ ጎረቤትም ጭምር ሕፃን አዋቂውም በተራ ተራ ቀስ ያደረጉ ሊያስተምሯት ይገባል። ምንም ቁርአን መቅራት አልችልም ተብሎ ሶላት አይተውም። የሚቻለው ያክል ይደረጋል። ካልተቻለ በአካል የሚደረጉ ሩኩዖች፣ ስጁዶች ከፋቲሃ ውጭ ያሉ ቀላል የሚባሉ ሱብሃንአላህ፣ ሱብሃነ ረቢየል ዐዚም፣ ሱብሃነ ረቢየል አዕላ፣ ረቢ እግፊር ሊ ኢላ ገይሪ ዛሊክ መባል አለበት። ምክንያቱም አላህ ተባረከ ወተዓላ ፈተቁላህ መስተጣዕቱም ነው ያለ፣ የቻላችሁትን ያክል አላህን ፍሩ ነው ያለ። ነቢም በሐዲታቸው አንድ ነገር ካዘዝኳችሁ የቻላችሁትን ያክል አድርጉ ብለዋል። መቅራት አልችልም ተብሎ ሌሎች የሚቻሉ ነገሮች አይተውም። አንዳንዶች ወላጆች ያላስተማሩኝም ብለው እነሱ ላይ ያማረሩ ሶላት የሚተውበት አጋጣሚ አለ። ይሄ በቂ ምክንያት አይደለም። እነሱ ባለማስተማራቸው ዑዝር ከሌላቸው አላህ የሚተሳሰባቸው አላህ ነው። እያንዳንዱ ሰው ነፍሱን ለማዳን ጥረት ሊያደርግ ይገባዋል። ወሀከዛ ወላጆችም ከዚህ ትምህርት ወስደው ልጆቻቸውን ከወዲሁ የሶላት አሰጋገድን፣ ሶላት ውስጥ የሚባሉ የሚደረጉ ዱዓዎችን፣ ዝክሮችን ሊያስተምሯቸው ይገባል። ሌላኛው ጥያቄ የምሰራው ሹፍርና ነው። አሰሪዎቼ ካፊሮች ናቸው። መስጂድ ለመሄድ ስለማይፈቅዱልኝ የምሰግደው እቤት ነው። ሶላቴ እንዴት ይታያል የሚል ጥያቄ ነው። ተመሳሳይ ጥያቄ ካሁን ቀደም ተመልሷል። ሶላትን በጀማዓ መስገድ ዋጅብና ግዴታ ነው። ሸሪዓ የሚቀበለው ምክንያት ሳይኖረው ቤት የሚሰግድ ሰው ወንጀለኛ ነው። መስጂድ ሄዶ በመስገድ ያገኘው የነበረው 27 አጅርም ይቀርበታል። ካፍር የሆኑ አሰሪዎች አለመፍቀዳቸው በቂ ዑዝር አይደለም፣ ስራውን መቀየር እስከተቻለ ድረስ። ነገር ግን የዕለት ጉርሻውን የማያገኝ ሰው ለሶላተል ጀማዓ ብሎ ዛሬውኑ ይሄን ስራ ጥሎ ቢወጣ እሱም ምናልባት የቤተሰብ ኃላፊ ከሆነ ቤተሰቦቹም ለከፍተኛ ችግርና ለረሃብ የሚጋለጡ ከሆነ ከእንዲህ አይነቱ ቤት ለመውጣትና ስራ ለመቀየር ጥረት ከማድረግ ጋር ሶላተል ጀማዓ መስገድ የሚችልበት የስራ ሁኔታ እስኪመቻችለት ድረስ ቤት ቢሰግድ ችግር የለውም ይባላል። ወላክን ይሄን ሁኔታውን ወዶ በቋሚነት ሁሌ እቤት መስገድ ተገቢ አይደለም። ነቢያችን ሰላቱ ወሰላም አዛን ተብሎ ሶላት ኢቃም ተደርጎ እኔን ተክቶ የሚያሰግድ ሰው መድቤ ከዛም በኋላ ከኔ ጋር የተወሰኑ ሰዎችን እንጨት አስሸክሜ ሶላተል ጀማዓ የማይሰግዱ ሰዎችን ቤት ሄጄ ማቃጠል አሰብኩኝ ብላ እንዳያቃጥሉ የከለከላቸው ነገር ቢኖር ሶላተል ጀማዓ ማይወጅብባቸው ወንጀለኛ ያልሆኑ ህፃናትና ሴቶች ቤት ውስጥ መኖራቸው ነው እንዳያቃጥሉ የከለከላቸው። አይኑ እውር የሆነ ሰው ወደ ነብዩ መጥቶ ቤቱ ሩቅ እንደሆነ የሚመራው ሰው እንደሌለ ነግሯቸው ሶላተል ጀማዓ ትቶ ቤት መስገድ ይፈቀድለት እንደሆነ ሲጠይቃቸው አዛን እስከሰማ ድረስ መተህ ስገድ ብለውታል። ሆኖም ቤት ወይም ስራ ልትቀይር ይገባሃል። ይህን እስክታስተካከል ድረስ ምንም አይነት አማራጭ ከሌለ የዕለት ጉርሻህም ከዚህ ጋር የተያያዘ ከሆነ እስኪመቻች ድረስ ቤት ብትሰግድ ችግር አይኖረውም። ወዲያውኑ ስራውን ጥሎ መውጣት የሚቻልበት ሁኔታ ካለ ወዲያውኑ ሌላ ስራ መቀየርና ሶላትን በጀማዓ መስገድ ግዴታ ይሆናል። ሌላኛው ጥያቄ የወሊድ ደም በ15 ቀን ቢያልቅ 40 ቀን ሳይሞላው መስገድ ይቻላል ወይ የሚል ጥያቄ ነው። አብዛኛውን ጊዜ የወሊድ ደም ለ40 ቀን ነው የሚፈሰው። አንዳንዴ እስከ 30 ቀን ሊቆይ ይችላል። ወላክን ከ40 ቀን በታች በ15ም ቀን ይሁን በ20ም ቀን ይሁን በ10ም ቀን ይሁን በሳምንትም ይሁን የወሊድ ደም ቀጥ ብሎ ከቆመ ሶላት መስገድ፣ ሌሎችንም በደም መፍሰስ ምክንያት የተከለከሉ ነገሮችን ማድረግ ትችላለች። ይሄም ቀደምት የዲን ሊቃውንት አራቱን የፊቅህ አኢማዎችን ጨምሮ ኡማዎች የተስማሙበት ጉዳይ እንደሆነ አልኢማሙ ትርሚዚ ረሒመሁላህ ተዓላ ገልጸዋል። ኢዘን ከወሊድ በኋላ በየትኛውም ቀን ላይ ደሙ ከቆመላት ታጥባ መስገድና መጾም ትችላለች። ሌሎችም በወሊድ ደም ምክንያት የተፈቀዱ ነገሮችን ማድረግ ከፈለገች ይፈቀዳል። ሌላኛው ጥያቄ የዘካን ገንዘብ ለየቲሞች ወይም ለማንኛውም ኸይር ስራ መስጠት ይቻላል ወይ የሚል ጥያቄ ነው። ዘካ ለእነማን እንደሚሰጥ አላህ ተባረከ ወተዓላ በተከበረው ቃሉ ሱረቱ ተውባ ቁጥር 30 ላይ ነግሮናል። ኢነመ ሰደቃቱ ሊልፉቀራ ብሎ ገድቦታል፣ ለስምንት አይነት ሰዎች እንደሚሰጥ። ነቢዩም በሐዲሶቻቸው ዘካ የሚገባቸውና ማይገባቸው ሰዎችን ገልጸዋል። ጤነኛ የሆነ አቅም ያለው ስራ መስራት የሚችል ሰው ከዘካ ድርሻ የለውም ብለዋል። የቲምን በተመለከተ ብዙ ሰዎች ይሳሳታል። የቲም በመሆኑ ብቻ ዘካ አይገባው። የቲም ሆኖ ድሃ ከሆነ ነው ዘካ የሚገባው። አባቱ ሲሞት ወይም ማንኛውም ዘመዱ ሲሞት የወረሰው ሀብት ካለው አሊያ ደግሞ በአባቱ መሞት ምክንያት ሰዎች ረድተውት በቂ መተዳደሪያና መኖሪያ ካላቸው የቲሞች ወላጅ ስለሞተባቸው የቲም ስለሆኑ ብቻ ዘካ አይገባቸው። የቲምም ይሁን አይሁን ድሃ ከሆነ አቅመ ደካማ ከሆነ ዘካ ይሰጠዋል። ለኸይር ስራ ማዋልን በተመለከተ ዘካ የምስኪኖች የአቅመ ደካሞችና ዕዳቸውን መክፈል ያቃታቸው ሰዎች ሐቅ ነው። በተረፈ ኸይር ስራ ለሚባሉ ለመስጂድ፣ ለመድረሳ እንዲሁ ለተለያዩ በጎ አድራጎት ስራዎች ዘካን ማዋል አይቻልም። ማህበረሰቡ ውስጥ የተቸገሩ በዘካ እንጂ በዘካና መሰል መንገዶች እንጂ ወጪያቸውን መሸፈን የማይችሉ ብዙ አይነት ሰዎች አሉ። ዘካ ተሰብስቦ መስጂድ ከተሰራበት፣ መድረሳዎች ከተቋቋሙበት ድሃዎች ችግር ላይ ይወድቃሉ። መስጂድ ሀብታምም ድሃም ነው የሚጠቀምበት። መድረሳም እንደዚሁ የሀብታምም የድሃም ልጅ ነው የሚማርበት። ሆኖም ማህበረሰቡ ባለሀብቶቹ ተባብረው ሊሰሩ ይገባቸዋል። ዘካ ግን ቁርአን ላይ ሐስር ተደርጎ በተነገረው መሰረት ለአቅመ ደካሞች፣ ለድሆች እንደዚሁ ሱረቱ አተውባ ቁጥር 60 ላይ ለተጠቀሱ አይነት ሰዎች ብቻ ነው ሊሰጥ የሚገባው። ለምሳሌ ኢብኑ ሰቢል፣ አልሙጃሂድ ፊ ሰቢልላህ፣ አልሙአለፈቱ ቁሉብሁም ኢላ ገይሪ ዛሊክ ናቸው። ለመስጂድ ይቻላል አይቻልም በተወሰነ መልኩ ቀጠን ያለ ኺላፍ ቢኖርበትም ራጂሑ አይቻልም የሚለው ነው። ሌላኛው ጥያቄ ባለቤቴ ሐጅ ማድረግ አይፈልግም፣ እሱ መካ አድርሶኝ ከጓደኞቼ ጋር ሐጅ ማድረግ እችላለሁ ወይ የሚል ጥያቄ ነው። ነዓም፣ ለሴት ልጅ መሕረም የሚያስፈልገው በዋነኝነት ወደ መካ ለሚደረገው ጉዞ ነው። ከመሕረሟ ጋር መካ ከደረሰች ሴት ልጅ አብሮ ቢያደርጉ የተሻለ ነው ከመሕረሟ ጋር። መሕረሟ ከእሷ ጋር አብሮ ማድረግ ካልቻለ ሐጅ ከሚያደርጉ የአላህ ባሮች ጋር አብሮ ማድረግ ይቻላል። ከሚና ወደ አረፋ ወደ ሙዝደሊፋ መጓዝ መሕረም የሚያስፈልገው ርቀት አይደለም፣ ሰፈር አይደለም። ሰፈር ከሆነ ነው ከሴት ልጅ አብሯት መሕረም መኖሩ ግዴታን የሚባል። ሐጅ የሚደረግባቸው ቦታዎች ከመካ ዙሪያ ነው ያሉት፣ ቅርብ ናቸው፣ እንደ ሰፈር አይቆጠሩም። ለብቻዋን ብትጓዝ ሐጅ ከሚያደርጉ ሰዎች ውስጥ ጓደኞች፣ ዘመዶች ኖረዋት እህቶች ኖረዋት አብራን ብትጓዝ ምንም ችግር የለም። በተለይ ባለንበት ጊዜ መንገዱ በሙሉ 24 ሰዓት በሰው የተሞላ ነው። ኢነማ ጥንቃቄ የሚያስፈልገው መሕረም የሚያስፈልገው ከመካ ውጭ ያሉ ሴቶች ወደ መካ ሲጓዙ ነው። ለእነሱ አጅነቢ ያልሆነ ወንድ መሕረም ሊኖራቸው የሚገባ። ሌላኛው ጥያቄ ሴት ልጅ ከመካ ኢሕራም አድርጋ ከጀማዓ ጋር ሆና ሐጅ መስራት ትችላለችን የሚል ጥያቄ ነው። ከላይኛው ጥያቄ ጋር መልሶም እዛው ላይ የተጠቀሰው ነው። ከጀማዓም ጋር ይሆን ለብቻዋ ማድረግ ትችላለች። 7 ሴት 5 ሴት ያሉ የሚገድቡት ነገር ደሊል የለው። ሌላኛው ጥያቄ ሐጅ ለሰራ ሰው እርድ ዋጅብ የሚሆንበት መቼ ነው የሚል ጥያቄ ነው። የተወሰኑ ሰዎች ላይ ነው እርድ ግዴታ የሚሆነው፣ ወይላ ሐጅና ዑምራ ያደረገ ሰው ሁሉ እርድ ወጅብበታል አይባልም። አንዳንዴ ስህተት በመፈጸም ምክንያት፣ ሌላ ጊዜ ዋጅብን በመተው ምክንያት፣ ሌላ ጊዜ ተመቱዕ ወይም ቂራን በማድረግ ምክንያት፣ አንዳንድ ጊዜ ደግሞ የጀመሩትን ሐጅ መከመል መጨረስ ባለመቻል ምክንያት እርድ ሊወጅብ ይችላል። ከዚህ ውጪ እርድ የሚወጅብበት ሁኔታ የለም። አንደኛው ኢሕራም ላይ ላለ ሰው የተከለከሉ ነገሮችን ማድረግ፣ ሁለተኛው ሐጅ ወይም ዑምራ ላይ ዋጅብ የሆኑ ነገሮችን መተው፣ ሶስተኛው ተመቱዕ ወይም ቂራን ማድረግ ሐጅና ዑምራን በአንድ ጉዞ በማጠናቀቅ ምክንያት ሲሆን፣ ሌላኛው ሐጅን ነይቶ ሐርሞ ጉዞ ከጀመሩ በኋላ ወደ መካ ሳይደርሱ ቢቀሩ፣ አሊያ ደግሞ አረፋ መቆምና ከዛ በኋላ ያሉ ነገሮችን ማድረግ ባይችል አንድ ሰው እርድ ይጠበቅበታል። ሐጅና ዑምራ ላይ ኢሕራም ላይ ላለ ሰው ከተከለከሉ ነገሮች መሃል አንዱ ለምሳሌ ለወንዶች በሰውነት ቅርጽ የተዘጋጁ ልብሶችን ማድረግን፣ እንደዚሁ ፀጉርን መላጨት፣ ጥፍርን መቁረጥን ሆን ብሎና አውቆ እንደዚህ መሰል የሆኑ የተከለከሉ ነገሮችን ያደረገ ሰው እርድ ይጠበቅበታል።
ወከዛሊክ ከሐጅ ግዴታዎች አንዱ ከሚቃት መሐረም፣ ከሚቃት መሐረምን የተወሰው እርዶ ይወጅብበታል። እንደዚሁ በአንድ ጉዞ ሐጅንም ዑምራንም አንድ ላይ ነይቶ መሀል ላይ ከኢሕራሙ ሳይፈታ አጣምሮ ያደረገ ሰው እርዶ ይወጅብበታል። አሊያ ደግሞ የሐጅ ወር ከገባ በኋላ ሐጅና ዑምራን ማድረግ አስቦ ዑምራውን አጠናቆ መሀል ላይ ከኢሕራሙ ተፈቶ በኢሕራም ምክንያት የተከለከሉ ነገሮች ሲያደርግና ሲጠቀም ቆይቶ ከዛ ስምንተኛው ቀን ላይ ካለበት ሐጅን ነይቶ ሐጅ ያደረገ ሰው ተመቱዕ አድርጓልና እርድ ይወጅብበታል። ወሀከዛ ከሐረሙ በኋላ መካ ደርሶ ሐጅ ማድረግ የተከለከለ ሰው፣ የታገደ ሰው አሊያ ደግሞ ዘጠነኛው ዕለት የውም አረፋ ላይ በቀኑም ይሁን በማታው ክፍለ ጊዜ አረፋ ደርሶ ሳይቆም የአስረኛው ቀን ጎህ የቀደደበት ሰው ሐጅ አልፎታልና እርድ ይጠበቅበታል። እነዚህ ሁኔታዎች ላይ የሚታረደው አንድ በግ አሊያ ደግሞ ለሰባት ሰው አንድ ግመል ወይም አንድ ከብት ነው። ሌላኛው ጥያቄ እኔ ያለሁት መካ ሐዋሊ የሚባል ልዩ ቦታ ነው። ትክክለኛው ሐዋሊ ነው። ከአሰሪዬ ጋር አብረን ሐጅ ልናደርግ ነበረ። አሰሪዬ በስምንተኛው ቀን ሚና ሄዶ ማደሩ ችግር የለውም፣ ዛሕማ ከሆነ ከቤታችሁ ወደ አረፋ ሂዱ ይቻላል አለችኝ። ትክክል ነውን? የሚል ጥያቄ ነው። ስምንተኛው ቀን ረፋድ ላይ ዙህር አካባቢ ላይ ሚና መሄድ እዛ ውሎ ማደር ከሐጅ ሱናዎች መሃል አንዱ ነው። ዋጅብና ግዴታ አይደለም። ያደረገው ሰው የተሻለ አጅር ያገኛል። ስምንተኛው ቀን ላይ ሚና ሄዶ ማምሸትና ማደርን የተወ ዘጠነኛው ቀን ላይ ቀጥታ ወደ አረፋ የሄደ ሰው ግዴታውን ተወጥቷል። በመሆኑም አሰሪዎች እንዳሉት ስምንተኛው ቀን ላይ ሚና በመሄድ ምክንያት የምትቸገሩ ከሆነ ስምንተኛውን ቀን ቤታችሁ አድራችሁ ዘጠነኛው ቀን ላይ ቀጥታ ወደ አረፋ መሄድ ይቻላል። ወላከን የሱናው አጅር ይቀንሳል። ይህ ማለት ግን ሐጁን ያበላሻል ማለት አይደለም። ከዚሁ ተያይዞ ከአረፋ ከተመለሰን እቤት መተን በእያንዳንዱ ቀን እየሄደን ጠጠር መወርወር ይቻላልን? ከተቻለ በላጩ ጀመራት ላይ መቀመጡ ነው ወይስ ወደ ቤት መምጣቱ የሚል ጥያቄ ነው። አረፋ ተውሎ ማታው ሙዝደሊፋ ታድሮ በማግስቱ አስረኛው ቀን ላይ የዒዱ ቀን ላይ ወደ ሚና ይኬዳል። ሚና ላይ ጠጠር ተወርውሮ ሀዲ ያለበት ሰው ሀዲዩን አርዶ ከዛ በኋላ ሁሉም ፀጉሩን ለወንዶች ላጭቶ ወይም አሳጥሮ ሴቶችም አሳጥረው ወደ ካዕባ መስጂድ አልሐራም ተመልሶ ጠዋፍ ማድረግ የቻለ ሰው ጠዋፍ አድርጎ እዛው ዙህር ሰግዶ ወደ ሚና መመለስ የተሻለና በላጭ ነው። በዛ ቀን ጠዋፍ ማድረግ ያልቻለና የከበደው ሰው የዒድ ቀን ብቸኛውን ጀምራ ጠጠር ከወረወረ፣ እርድ ያለበት ሰው ካረደ፣ የሌለበት ሰው ፀጉሩን ካሳጠረ ወይም ከላጨ በኋላ ቀጣይ 3 ቀኖችን ሚና መዋሉ ሱና ነው። ዋጅብና ግዴታ የሚሆነው ማደሩ ነው። ማደር የሚለው ፀሐይ ከጠለቀችበት ጊዜ ጀምሮ ጎህ እስኪቀድ ድረስ ማለት አይደለም። ዋጅቡና ግዴታ እነማ ሙዕዘመ ለይልን የሌሊቱን አብዛኛውን ክፍል እዛ ማሳለፍ ማለት ነው። ሆኖም አያመ ተሽሪቅን ሚና ሙሉን ውሎ ማደር ያልቻለ ሰው በቀኑ ክፍለ ጊዜ ወደ ሐረም አካባቢ ወደ ቤቶች በመመለስ ቢያርፍና ቤተሰቦቹን ቢዘይር ችግር የለም። ማታም ላይ ቢሆን ደርሶ ቢመለስ ችግር የለም። ወላክን ከእኩለ ሌሊት በፊት ተመልሶ የሌሊቱን አብዛኛውን ሚና ማሳለፍ ግዴታ ነው። ሌላኛው ጥያቄ እኔ ያለሁት ጅዳ ነው። ሐጅ ከመግባቱ ቀድሜ ወደ መካ ለመምጣት አስቤ ነበረ። እንደመጣሁም ዑምራ አድርጌ ሐጅ ሲደርስ ሐጅን ለመስራት ፈልጌ ነበረ። ድጋሜ ኢሕራም ማድረግ አለብኝ ወይ? እስከ ሐጅ መካ ነው የምቆየው የሚል ጥያቄ ነው። የሸዋል ወር ከገባበት ጊዜ ጀምሮ ሐጅን አስቦ መካ የሚጓዝ ሰው በሙሉ ሚቃት ሲደርስ ሐርሞ ማለፍ ግዴታ ይሆንበታል። ሐጅን ዑምራን ከማሰብ ጋር ሚቃትን ረግጦ ማለፍ ትልቅ ወንጀል ነው። ተመልሶ ከዛው መሐረም ያልቻለ ሰውም እርድ ይወጅብበታል። ማረድ ያልቻለ ሰው 10 ቀን መጾም ግዴታ ይሆንበታል።
ሶስቱን ሐጅ ከማለቁ በፊት፣ ሰባቱን ከሐጅ በኋላ። ብዙ ሰዎች ሰሞኑን የሚያነሱት ተመሳሳይ ጥያቄ አለ። ፍተሻ ከመጀመሩ በፊት መካ መግባት እንፈልጋለን፣ የኢሕራም ልብስ ከለበሰን ማለፍ ስለማይሰጡን በክት በ normal ልብሳችን ዝም ብለን ማለፍ እንፈልጋለን የሚሉ ሰዎች አሉ። ይህ ድርጊት በአንደኛ ደረጃ አላህን የሚያስቆጣ ወንጀለኛ የሚያስደርግ ድርጊት ነው። ሐጅና ዑምራን ያሰበ ሰው ሚቃትን ሳይሐርም ማለፍ አይፈቀድለትም። ለመካ ክብር አለው፣ ለካዕባ ክብር አለው። የካዕባ የመካ ክብር ሐጅና ዑምራን የሚፈልግ ሰው ሚቃት ሲደርስ ልብሱን አውልቆ የኢሕራም ልብስ ለብሶ ሐርሞ መግባቱን። ይሄን የሸሪዓ ህግ መጣስ ተገቢ አይደለም። በአንድ በኩል አጅር ለማግኘት የሞከሩ በሌላ በኩል ወንጀለኛ መሆን፣ ጭራሽ ደግሞ በክት ልብሳቸውም ቢሆን ሳይሐርሙም ያልፏል። ይሄ ሁለት ጥፋት ነው። ሚቃት ሲደርሱ ልብስ አውልቆ የኢሕራምን ፎጣ ማድረግ፣ ለሴቶችም ኒቃባቸውን አውልቀው በሒጃባቸው በጠረሓቸው ፊታቸውን መሸፈን፣ ጓንታቸውንም አውልቀው እጃቸውን ካባያቸው ከጀልባባቸው ስር ማድረግ ግዴታቸው ነው። ይሄን ሳያደርጉ ማለፍ አንድ ወንጀል ነው። ይሄን እንኳን ማድረግ ባይቻል ባሉበት ልብስ ሆኖ ሚቃት ሲደርሱ ኢሕራም ውስጥ መግባትና መሐረም ግዴታ ነው። እንደዚሁ ደግሞ ያለ ተስሪህ ሐጅ ማድረግን በተመለከተ ብዙ ሰዎች ጥያቄ ያነሳሉ። ማንኛውም ሰው በመጀመሪያ ደረጃ ተረጋግቶ ዒባዳ ለማድረግና ለራሱ ደህንነት ሲል ተስሪህ ይዞ ሐጅ ሊያደርግ ይገባዋል። የሐጅ ፈቃድ ሳይኖረው ተስሪህ ሳይይዝ ሐጅ ማድረግ ብዙ አደጋዎች አሉት። ራስም ላይ ሌሎችም ላይ ችግር ያስከትላል። እንደዚሁ ደግሞ ያለ ተስሪህ ሲሄዱ ከሐረሙ በኋላ መያዝ ከሐጅ አንጻርም የሚያስከትለው ሌላ ኃላፊነት አለ። ብዙ ሰዎች ይሄን አያውቁም። ከሐረሙ በኋላ ተያዝኩኝ ብለው ይመለሳሉ። ከዛ በኋላ ለሐጅ ኢሕራም ውስጥ ለገባ ሰው የሚከለከሉ ነገሮችን ሁሉ ያደርጉ ይቆያል። ሐጅና ዑምራ ኢሕራም ውስጥ የገባ ሰው ሐጅና ዑምራውን ማሟላት ግዴታ ይሆንበታል። አላህ በተከበረው ቃሉ وأتموا الحج والعمرة لله ብሏል። ከአሁን ቀደም ያደረገም ሰው ይሁን ለመጀመሪያ ጊዜ የሚያደርግም ሰው ይሁን ሐጅና ዑምራን ከሐረሙ በኋላ ሳያጠናቅቁት መተው አይቻልም። ሊያዙ እንደሚችሉ እያወቁ ያለ ተስሪህ መሄድ፣ ደርሰው ሐጅና ዑምራውን ለማሳካት በዘመኑ እንደ ሸርጥ እየተቆጠረ ያለውን ተስሪህ ሳይዙ መሄድ፣ የተያዙ እንደሆነም ትተው ወደ ቤት በመመለስ ኢሕራም ላይ ላለ ሰው የሚከለከለን የተቃራኒ ጾታ ግንኙነት ማድረግ፣ ጥፍርን መቁረጥ፣ ሽቶ መቀባት፣ የክት ልብስ መልበስ፣ እነዚህ ሁሉ ስህተት ናቸው። መፍትሄው እንዲህ አይነት ችግር ያለበት ሰው አሞኝ ኢሕራሜን ላላጠናቅቅ እችላለሁ ብሎ የሚሰጋ ሰው ገና ሚቃት ላይ ኢሕራም ሲያደርግ لبيك اللهم حجا فإن حبسني حابس فمحلي حيث حبستني ሊል ይገባዋል። የሚፈልገውን የሐጅ የዑምራ አይነት ከገለጸ በኋላ የሆነ ችግር መጥቶ ከታገድኩኝ መጨረስ ካልቻልኩኝ ከኢሕራም የምወጣው ችግሩ የተከሰተበት ቦታ ላይ ነው ካለ ምንም አይኖርበትም። ይሄን ሳይል ነይቶ ይሄን ሳይል ሐርሞ ጉዞ የጀመረ ሰው ችግር ቢገጥመው አሊያ ቢያመው እርድ ይወጅብበታል። በቀጣይም ሐጁን ቀዳ ማውጣት ይወጅብበታል። وهكذا ማንኛውም ሰው አንድ ሙስሊም መሪ የሚመራው ግዛት ውስጥ እስካለ ድረስ ሀገር ውስጥ ለሚኖሩ ሰዎች በጥቅሉ የወጡ ህጎችን አክብሮ መኖር አለበት። ህጉ ወንጀል እስካልሆነ ድረስ ህጉን አክብሮ በመልካም ታዞ መኖር አለበት። ተስሪህ እንደ መስፈርት የተቀመጠበት ምክንያት ምንም ይሁን ምን በሀገሩ ያሉ ሙስሊሞችን የሚያስተዳድረው ባለስልጣን ይሄን ህግ ካወጣ እሱ በሚያስተዳድረው ሀገር ስር ያሉ ሰዎች በሙሉ ይህ ህግ ይመለከታቸዋል። ተስሪህ እንደ ሸርጥ ከተቀመጠበት ምክንያት አንዱ የሑጃጆችን ቁጥር ከግምት ውስጥ ያደረገ መስተንግዶ ማረፊያ ለማዘጋጀት እንደሆነም ነው የሚነገረው። በመሆኑም ያለ ተስሪህ በየትኛውም መልኩ ሐጅ ለማድረግ የሚሞክሩ ሰዎች ጥንቃቄ ሊያደርጉ ይገባቸዋል። ተስሪህ ለማግኘት የሚያስፈልገውን ገንዘብ ማግኘት ካልቻሉ ሊመን እስተጣዐ ኢለይሂ ሰቢለን ተብሏልና አቅም የላቸውም። አቅም ሲያገኙ ተስሪህ ገዝተው የሚያደርጉበትን ጊዜ ሊጠብቁ ይገባል። የትኛውም መልኩ ከሸዋል በኋላ መካ የገባ ሰው ዑምራ አድርጎ መሀል ላይ ማረፍ ከፈለገ ዑምራውን አጠናቆ ኢሕራሙን ፈቶ በኢሕራም ምክንያት የተከለከሉ ነገሮችን ያደረገ መቆየት ይችላል። በዚህ መልኩ ከኢሕራሙ ተፈቶ ከቆየ ስምንተኛው ቀን ላይ ካረፈበት ቤትና ቦታ لبيك اللهم حجا ብሎ ወደ ሚና ማምራት ይችላል። ከኢሕራሙ ሳይፈታ የቆየ ሰው፣ ቂራን ወይም ኢፍራድ ያደረገ ሰው ድጋሚ መሐረም አያስፈልገውም። እንደመጣ ዑምራ አድርጎ ኢሕራሙን ፈቶ ከነበረ ነው ድጋሜ መሐረም የሚያስፈልገው። ሌላኛው ጥያቄ እኔ የምኖረው ጅዳ ነው፣ ብቻዬ ሐጅ ማድረግ እችላለሁ ወይ የሚል ጥያቄ ነው። ከጅዳ ወደ መካ ለብቻሽ ከሾፌር ጋር ከሆነ የምትጓዢው አይቻልም። አንድ ወንድና አንድ ሴት መኪና ውስጥ በር ዘግተው መጓዛቸው አንድ ቤት ክፍል ውስጥ ዘግቶ እንደመቀመጥ ኸልዋን፣ ኸልዋን ደግሞ ነብዩ ከልክለዋል። አንድ ባዕድ ወንድ ከባዕድ ሴት ጋር ተነጥሎ አይቀመጥም፣ ሶስተኛው ሸይጣን ቢሆን እንጂ ብለዋል። ወላክን የምትጓዢው በጋራ መጓጓዣ አውቶቡሶች ከሆነ አሊያ ደግሞ በቤት መኪናዎችም ሆኖ ከእናንተ ጋር ሌላ ታማኝ የሆነ ሰው ኖሮ ከሆነ መካ ከደረስሽ በኋላ ለብቻሽም ይሁን ሐጅ ከሚያደርጉ ሰዎች ጋር ብታደርጊ ችግር የለውም። ሌላኛው ጥያቄ በጉራጌ ክልል ላይ ለአረፋ የሚታረድ ከብት ማረጃ ቦታ ካመጡት በኋላ ሻኛውን ቀንዱንና ሁሉም ሰውነቱን እያሻሹ ተክቢራና ዱዓ ካደረጉበት በኋላ ነው የሚታረደው። ይህ ነገር በሸሪዓ እንዴት ይታያል? ሲታረድስ ምንድነው መባል ያለበት የሚል ጥያቄ ነው። ለአረፋ ማረድ ትልቅ የሆነ ዒባዳ ነው። በርካታ ዑለሞች ዘንድ ኡድሕያ ማረድ ዋጅብና ግዴታም ጭምር ነው። ማንኛውም ዒባዳ ዋጅብ የሚባል ተግባር አፈጻጸሙ ከነቢዩ የተወሰደ ሊሆን ይገባዋል። ነቢዩ ሰላቱ ወሰላም ኡድሕያ አርደዋል። ከሶላተል ዒድ ተመልሰው ኡድሕያ በምን መልኩ እንዳረዱ ሱናቸው ላይ ተነግሯል። ሲያርዱ እንስሳውን ጀርባውን ያሻሹ ዱዓ እንዳደረጉ፣ በጀማዓም ይሁን ለብቻቸው እንስሳውን አቁመውት ተክቢር እንዳሉ፣ ዕጣን እንዳጨሱ አልተነገረም። ከተቀደሰው የኡድሕያ ዒባዳ ጋር ቢድዓን ልናቀላቅልበት አይገባም። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ብሏል አላህ ተባረከ ወተዓላ። ከጌታው በሰላም መገናኘት የሚፈልግ ሰው አሊያ ደግሞ ከጌታው መገናኘት የሚያሳስበው የሚያስፈራው ሰው መልካም ስራ ይስራ፣ በአላህ ምንንም አያሻርክ ብሏል አላህ። አንድ ስራ መልካም ስራ ሊሆን የሚችለው ለአላህ ብቻ ተብሎ ሲደረግና ነቢ ባደረጉት መልኩ ሲሆን፣ ነቢዩ ኡድሕያን ሲያርዱ እንስሳውን አቁመው ሰዎች ከዙሪያው ከበውት የሚታረደውን እንስሳ ጀርባ እያሻሹ ተክቢር አላሉም፣ ዱዓ አላደረጉም። ተክቢር የሚባለው ሲታረድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኡድሕያቸውን ሲያርዱ اللهم هذا منك وإليك بسم الله الله أكبر ብለዋል። ቢስሚላህ አላሁ አክበር የሚባለው ልክ ቢላዋው አንገቱ ላይ ሲያርፍና መቁረጥ ሲጀመር ነው። እንስሳው ተቆሞ አይደለም፣ በጀማዓም አይደለም የሚባለው። በመሆኑም እዚህ ላይ የተጠቀሰው እና መሰል ተግባሮች ቢድዓ ናቸው። ከቁርአንም ይሁን ከሐዲስ ከነቢዩ ተግባር ደሊል የላቸውም፣ ሊተው ይገባዋል። ቢድዓ በሙሉ ጥመት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ይበቃናል። የእሳቸው ሱና ሲያርዱ بسم الله والله أكبر اللهم هذا منك وإليك የሚል ነበር። ከዚህ ውጪ ከነቢዩ አልተገኘምና በዚሁ ልንብቃቃ ይገባናል። በምን መልኩ ነው የሚታረደው የሚለው እንስሳውን በተመለከተ በግራ ጎኑ ተጥሎ ፊቱ ወደ ቂብላ ሆኖ ነው የሚታረደው። የሚያርደውን ሰው በተመለከተ ጡንቻው ጠንካራ ሊሆንና ቢላዋ አያያዝን የሚችል ሰው ሊሆን፣ ድፍረት ያለው ሰው ሊሆን ይገባዋል። የሚታረድበት ቢላዋም ቀድሞ የተስተካከለ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ዘበሕቱም ፈአሕሲኑ ዚብሐ ብለዋል። ስታርዱ አስተራረድን አሳምሩ ብለዋል። ፍርሃት ያለበት ሰው የተወሰነ ከቆረጠ በኋላ ጥሎ የሚሄድ አሊያ ደግሞ ጡንቻው ደካማ የሆነ ሰው ለረጅም ሰዓት እንስሳውን የቆረጠ የሚያሰቃይ ሰው ሊያርድ አይገባም። በጋጋታና በፍርሃት ሆነው ቢስሚላህ ሳይሉ የሚያርዱ ሰዎች አሉ። ቢስሚላህ በጭራሽ ሊተው አይገባም። ሌላኛው ጥያቄ ሀገር ያለሁኝ ለአቅመ አዳም ሳልደርስ በእኔው እድሜ የሚሆን ልጅ አደራ ብሎ ብር እኔ ላይ አስቀምጦ ነበረ። ሳልሰጠው ከሀገር ወጣሁኝ።
አሁን እሱ እኔ ካለሁበት ሀገር መጥቷል፣ ብሩን መመለስ ግዴታ ይሆንብኛል ወይ የሚል ጥያቄ ነው። ይሄ ፈትዋ መጠየቅ የማያስፈልገው የተኛው ንጹህ ህሊናና ትንሽ ኢማን ያለው ሰው የሚያውቀው ጉዳይ ነው። የሰው ሐቅ ካለብን ከመሞታችን በፊት አኼራ የሶላታችንን፣ የጾማችንን፣ የሰደቃችንን አጅር ከመውሰዱ በፊት ልንሰጠው ይገባል። አይደለም ወዳሉበት ሀገር መጥቶ ሌላ ሀገር እንኳ ቢሆን፣ እሱ ያለው ሌላ ሀገር እንኳ ቢሆን ተሳፍሮ እሱን አፈላልጎ ማድረስ ግዴታ ነው። አማ እሱ ራሱ ከመጣ ፈጥኖ ወስደው ሊሰጡት ይገባል። እስካሁን በገንዘቡ እንዳይጠቀም ስላደረጉትም እሱን ይቅርታ መጠየቅ አስፈላጊና ተገቢ ነው። አላህ ተባረከ ወተዓላ ኢነላሃ የእሙሩኩም አን ቱአዱ አልአማናቲ ኢላ አህሊሃ ብሏል። አማናን አደራን ወደ ባለቤቱ እንድትመልሱ አላህ ያዛችኋል ብሎናል። የአላህን ትእዛዝ ልናከብር ይገባናል። እስካሁን አቆይቼበት ሰው ምን ይለኛል እያሉ ሊፈሩ ይችላሉ። ሰው ምን ይለኛል ከማለት ይልቅ አላህ ምን ይለኛል ልንል ይገባናል። ሌላኛው ጥያቄ የ7 ወር ነፍሰ ጡር ነኝ፣ እናቴ ካልመጣሽ እያለችኝ ነው። አልመጣም ስላት ይከፋታል። ባለቤቴ በቅርቡ ተይዞ ሀገር ገብቷል። ባለቤቴና የእሱ ቤተሰቦች ልጁን ወልደሽ ህፃኑን ላኪው እያሉኝ ነው፣ ምን ይመክሩኛል የሚል ጥያቄ ነው። ሸሪዓችን ለአባት እናት ሐቅ እጅጉን ትልቅ ቦታ ሰጥቷል። ወሰይና الإንሳን ቢዋሊደይሂ ኢሕሳናን ብሏል። የሰው ልጅን ለወላጆቹ በጎ እንዲሆን መክረነዋል ብሏል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳናን ብሏል። አላህ እሱን ብቻ እንድታመልኩ አዟል፣ ግዴታ አድርጓል። ለወላጆችም በጎ እንድትሆኑ አዟል፣ ግዴታ አድርጓል ብሏል። ዱንያ ላይ ሴት ልጅ ላይ እንደ አባት እናቶቿ የማንም ሐቅ የለባትም። ካገባች በኋላ የባሏ ሐቅ ከወላጆቿ ሐቅ ይበልጣል አይበልጥም? የዲን ሊቃውንት ዘንድ የሐሳብ ልዩነት ያለበት ጉዳይ ነው። ሆኖም ሴት ልጅ ወላጆቿን ልታስደስት ያዘዟት ሸሪዓ የሚፈቅደው ነገር እስከሆነ ድረስ እሺ ብላ ፈጥና ልታደርግ ይገባል። ከባሏ ሐቅ ጋር የተጋጨባትም እንደሆነ ችግሩን ለመፍታትና ለማስተካከል የምትችለውን ሁሉ ልታደርግ ይገባታል። እዚህ ጥያቄው ላይ የምንረዳው እናትሽ እንድትመጪ እንደምትፈልግ ባለቤትሽና ቤተሰቦቹ መምጣትሽ እንደማይፈልጉ ሁለት ሐቆች ከተጋጩ ሐቁ ይበልጥ ከባድ የሆነው ይቀደማል። እንደዚሁ ደግሞ የሁለቱም ምክንያት ይታያል። ባል በቂና ሸሪዓ የሚቀበለው ምክንያት ኖሮት ለተወሰነ ጊዜ እንድትቆይ ቢያዝና ቢጠይቅ ምንም ማለት አይደለም ይባላል። ወላኪን እሱ ከቤተሰቦቹ ጋር ሆኖ ልጅ ወልደሽ ላኪ አንቺ አትምጪ ብሎ ማዘዙ በተወሰነ መልኩ ተገቢ አይደለም። እሱ እንደ ወንድነቱ እንደ ባልነቱ ባለቤቱን ቤት አስቀምጦ ልጆቿን እንድታሳድግ ሊያደርግን የሚገባ እናትን እያለች እሷ አትምጪ ልጅ ወልደሽ ላኪ የሚል ከሆነ እዚህ ያልተጠቀሰ ይህ አባባሉና አካሄዱ ተገቢ ነው እንዲባል የሚያደርግ ምክንያት እስከሌለው ድረስ ወደ ሀገርሽ መግባትና የእናትሽንም የልጅሽንም የባለቤትሽንም ሐቅ መጠበቁ የተሻለ ነው። አላህ ኸይሩን ይግጠምሽ። ሌላኛው ጥያቄ አንዲት ሴት ነፍሰ ጡር ሆና ባሏ ቢፈታት ፍቹ ይጸድቃልን የሚል ጥያቄ ነው። ይሄ በተደጋጋሚ በተለያየ መልኩ የሚነሳ ጥያቄ ነው። ነፍሰ ጡር የሆነች ሴትን መፍታት አይቻልም የሚል ምንም አይነት ማስረጃ የለም። አንድ ባል ሚስቱ ነፍሰ ጡር ሆና ቢፈታት ፍቺው እንደሚጸድቅ ሁሉም ዑለሞች ተስማምተዋል። እንደውም ትክክለኛ የሱና አፈታት ከሚባሉ ሁለት መንገዶች አንዱ ነፍሰ ጡርነቷ በተረጋገጠበት ወቅት መፍታት ነው። እነማ መፍታት የሚከለከለው የወር አበባ ደም ላይ ካለች፣ ከወር አበባዋ ጠርታ ግብረ ስጋ ግንኙነት አድርገው ከሆነ እንደዚሁ በአንድ ጊዜ ሁለትና ከዛ በላይ ነው መፍታት የሚከለከለው። እማ እርግዝናዋ ከተረጋገጠ ቢፈታ ችግር የለውም። እነማ የማይመከርበት ሁኔታ ነው ሊኖር የሚችለው። ገና እንዳረገዘች በሶስተኛና በአራተኛው ወር ቢፈታ ዒዳው ሊረዝምባትና ልትቸገር ትችላለች። አሊያ ደግሞ አንዳንዴ እርግዝናው መጨረሻ አካባቢ ላይ ቢፈታ እሱ ረጃዕቱ ማለት የሚችልበት ወቅት ጠቦ ሊቸገር ይችላል። ከዚህ አንጻር የማይመከርበት ሁኔታ ሊኖር ይችላል ይባላል እንጂ እርግዝና ላይ ሆና ብትፈታ አንዲት ሴት ፍቺው ይጸድቃል። ሌላኛው ጥያቄ ባለቤቴ ጋር በተለያየን በ15 ቀኔ አንድ ወንድ ለትዳር ጠየቀኝ። ዒዳ ላይ መኖሬን አላወቀም ነበረ። ዒዳ ላይ እንደሆንኩኝ ስነግረው ባለቤትሽ ከመለሰሽ የእሱ ነሽ፣ ካልመለሰሽ ግን ሌላ ሰው እንዳታገቢ እኔ አንቺን ማግባት ነው የምፈልገው ብሎ ቃል ገባልኝ። እኔም ወደ ባለቤቴ ካልተመለስኩኝ ልንጋባ ቃል ገባሁለት። ዒዳ ላይ ሆኜ ቃል መግባቴ እንዴት ይታያል የሚል ጥያቄ ነው። ከባሏ ጋር የተለያየችን ሴት ዒዳዋን ሳትጨርስ ለትዳር መጠየቅና መወሰን ሐራምና ወንጀል ነው፣ ክልክል ነው። አላህ ተባረከ ወተዓላ ወላ ትዋዒዱሁነ ሲረን ኢላ አን ተቁሉ ቀውለን ማዕሩፋ ብሎ ዒዳ ላይ ያሉ ሴቶችን አገባሻለሁ ብላችሁ ቃል አትግቡላቸው፣ ሌላ ሰው ይቀድመኛል ብላችሁ ፈርታችሁ በቀጥታ ሳይሆን በእጅ አዙር መጠቆም ካልሆነ በስተቀር ብሏል አላህ ተባረከ ወተዓላ። በግልጽ አገባሻለሁ ብሎ መናገሩ መስማማቱ ወንጀልና ክልክል ነው ዒዳ እስካላለቀ ድረስ። ነገር ግን በሌላ ሰው ልቀደም እችላለሁ ብሎ ከፈራ ዒዳ ስትጨርሺ አሳውቂኝ፣ ያንቺን አይነት ሰው ባገኝ አልመልስም ኢላ ገይሪ ዛሊክ የሚሉ ቃላቶች ናቸው። ዒዳ ላይ ካለች ሴት ጋር ለመጋባት መስማማት ሁሉንም አይነት ዒዳ ያካትታል ወይስ ባል መመለስ የሚችልበትን ዒዳ ነው? በፊቅህ ሊቃውንት መሃል በተወሰነ መልኩ ኺላፍ አለበት። አብዛኞቹ ዑለሞች አንደኛና ሁለተኛ ተፈታ ባሏ ሊመልሳት የሚችል የሆነች ዒዳ ላይ ያለች ሴትንም ይሁን ሶስተኛ የፈታትና ሊመልሳት የማይችል የሆነች ዒዳ ላይ ያለችንም ሴት ያካትታል ሲሉ፣ አንዳንድ የዲን ሊቃውንት ሶስተኛ ፈቷት ከሆነ ዒዳ የቆጠረች ብትቆይም ሊመልሳት ስለማይችል ሶስተኛ ተፈታ ዒዳ ላይ ያለች ሴትን ግን ዒዳው ሳያልቅ ለማግባት ቢስማሙ ችግር የለውም ያሉበት ሁኔታ አለ። ላኪን የተሻለውና አብዛኞች የመረጡት በየትኛው መልኩ ዒዳ ላይ ያለችን ሴት ዒዳዋን ሳትጨርስ ለማግባት መወሰንና መስማማት ተገቢ አይደለም። አንዳንዴ ዒዳውን ሳትጨርስ ጨርሻለሁ እንድትል ሸይጣን ሊገፋፋት ሊያሳስታቸው ይችላል። ጠይብ ይሄ ወንጀልና ስህተት ከመሆኑ ጋር ባለማወቅ ወይም ነፍስ አሳስተው ዒዳ ላይ ያለች የተስማማ ሰው በዚሁ መቀጠል አለበት ወይስ ይከለከላል የሚለውን በተመለከተ የተወሰኑ ፉቃሃዎች ما بني على باطل فهو باطل፣ ውድቅና ስህተት ላይ የተመሰረተ ነገር ውድቅና ስህተት ነው ተቀባይነት የለውም ያሉበት ሁኔታ ቢኖርም ላክን አብዛኞቹ የዲን ሊቃውንቶች የመረጡትና ትክክለኛው ዒዳ ላይ ያለች መስማማታቸው ወንጀል ቢሆንም ኋላ ላይ ወደ ባሏ ካልተመለሰች ቢጋቡ ምንም ችግር የለውም። ለወንጀላቸው ብቻ ተውበት ማድረግ ይጠበቅባቸዋል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።